በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ጊዮርጊስ ምዕራፍ 2። የእግዚአብሔር ልጆች የክርስቲያን ወገኖች ሆይ፣ ስሙ የፋርስና የልዳ ፀሐይ፣ የተርሴስና የቤሩት ኮከብ፣ የባሕርና የየብስ ብርሃን፣ የጌታችን የኢየሱስ ክርስቶስ ታማኝ ምስክር የሆነውን የጊዮርጊስን ትውልዱን ነገዱን ልንገራችሁ። የሮም ነጻ በምትሆን በቀጰዶቅያ አገር ያለ የሀገር ገዥ ልጁ ዘረንቶስ የሚባል አንድ ሰው ነበረም። በእግዚአብሔር ፈቃድ ወደ ፍልስጤም ሀገር ሄደም። ወደ ኢያሪኮ ባሕርም ደረሰም። በመርከብም ተሳፍሮ ኢዮጴ ደረሰም። ኢዮጴ የፍልስጤም አውራጃ ናትና ፍልስጤም መልካም አገር ናት። ምድሯም ለምለም ናት። ዛፎቿም ረዣዥሞች ናቸው። ዘይቷም ከአገሩ ሁሉ ጣፋጭ ነው። ዘረንቶስ ይህችን አገር ባያት ጊዜ እጅግ ደስ አሰኘችው፣ በልቡም ወደዳት። በዚህች በፍልስጤም አውራጃ ልዳ የምትባል አገር አለች። የብፁዕ የቅዱስ ጊዮርጊስ አባት ያ ሰው በዚች አገር ውስጥ ተቀመጠም። ስሙ በሮም ቋንቋ ዘረንቶስ ይባላል። በቅብጥ ቋንቋ አንስጣስዮስ ማለት ነው። ከተወለደባት አገሩ ይልቅ ያችን አገር ወደዳት። ያች ቅድስት አገር ቅዱስ ጴጥሮስ በውስጧ ተመላልሶ በማስተማሩ የተቀደሰች፣ ከታመመ 8 ዓመት በሆነው በሽተኛና በሌሎችም ቅዱሳን ላይ በጴጥሮስ እጅ ተአምራት የተደረገባት ናትና የሐዋርያትን ሥራ በሚናገር መጽሐፍ ከዚህ በኋላ ጴጥሮስ በልዳ ከሚኖሩ ቅዱሳን ዘንድ ይወጣ ይገባ ነበር። በዚህም ከታመመ 8 ዓመት የሆነው ኤንያ የሚባል ሰው አገኘም። ጴጥሮስም ኤንያን ጌታችን ኢየሱስ ክርስቶስ ይቅር ብሎሃል፣ ተነሳና አልጋን ተሸክመህ ሂድ አለው። ያን ጊዜም ተነስቶ አልጋውን ተሸክሞ ሄደም። በልዳና በሲኖዳም የነበሩ እሱን አይተው ወደ እግዚአብሔር ተመለሱ የሚል እንደተጻፈ፣ ስለዚህ ዘርንቶስ በልዳ ሀገር ሊኖር ወደደም። የእግዚአብሔር ፍቃድ በዚች ሀገር እንዲኖር አድርገዋለችና ወደ መንግሥተ ሰማያት ለሚሄዱ የምልክት ኮከብ፣ የክብር ኮከብ፣ የደስታ ኮከብ፣ በክርስቶስ የተጋደሉ የሕግ ከዋክብት ወደ መንግሥተ ሰማያት እስኪገቡ መሪ የሆናቸው ቅዱስ ጊዮርጊስ በዛ ይወለድ ዘንድ ስሙ ዘረንቶስ የተባለው አንስጣስዮስ ከክቡራን መኳንንት ከታላላቆች መሳፍንት አንዱ ሆነም። ሸም በተባለች ቦታ ተሾመ። ሮምላ በተባለች አገርም ኖረም። በዚያም ተቀመጠም። በዚያ ወራት ጋላስና ጋሪስ ነግሰው አንዱ በሮም አንዱ በአንጾኪያ ይኖሩ ነበር። የቅዱስ ጊዮርጊስ አባት አንስጣስዮስም በወርቅ በብር ባለጸጋ የሆነ ንጉሥ ጋላስም ብዙ ዘመን በቂሳርያ አገር ላይ መስፍን አድርጎት ነበር። የፍልስጤም ዕፃ ከምትሆን ዲያስ ከተባለች አገር በጽርዕ ቋንቋ አቅሌስያ የምትባል ሚስት አገባም። በቅብጥ ቋንቋ ቴዎብስታ፣ በግዕዝ ቤተ ክርስቲያን ማለት ነው። ይህች ሴትም የተቀደሰች፣ የተመሰገነች፣ የተባረከች፣ የተመረጠች በብርሃኑ ዓለምን ሁሉ ያበራውን የሰማዕትነት ኮከብ ይሸከም ዘንድ እግዚአብሔር ማዕፀኗን የባረከላት ሴት ነበረች። ከዚህ በኋላ ዘሮንቶስ እርሷን አገባት። ሁለት ሴቶች ልጆችና ስሙ ጊዮርጊስ የተባለ አንድ ወንድ ልጅ ወለደችለት። ያም ልጅ ደም ግባቱ ያማረ፣ ቁመቱ የደጋ ዛፍ የመሰለ፣ መልኩም እንደ መልአከ እግዚአብሔር ያማረ ነበር። የእህቶቹ ስምም የአንዲቱ ማርታ የሁለተኛይቱ እስያ ነበር። ቴዎብስታ እጅግ ባለጸጋ ነበረች። ወንዶችና ሴቶች አገልጋዮች ነበሯት። ቅዱስ አንስጣስዮስና ቴዎብስታ እግዚአብሔርን የሚወዱ ክርስቲያኖች ነበሩም። ለድሆችና ለጦም አዳሪዎች ገንዘባቸውን ይመጸውቱ ነበር። እርሱ በወደደውም መንገድ ይመራቸው ዘንድ በመዓልትም በሌሊትም ወደ እግዚአብሔር ይጸልዩ ነበር። የሮም ነገሥታት ጋላስና ጋሪስ ጣዖት ያመልኩ ነበር፣ እግዚአብሔርንም አያውቁትም ነበር። በቤተ ክርስቲያንም ላይ ብዙ ስደት ያነሱ ነበር። ከጥቂት ቀን በኋላ ንጉሥ ዱዲያኖስ የሮምን ነገሥታት ተዋጋቸው፣ ድልም አደረጋቸው። ከዚህም በቀር በቀሩት ኃያላን ነገሥታትና በሀገራቸው ላይ ሁሉ አሸናፊ ሆነም። ከዚህም በኋላ የቅዱስ ጊዮርጊስ አባት አረፈም። ቅዱስ ጊዮርጊስ የ10 ዓመት ልጅ ሳለ ሁለት ሴቶች ልጆችንም ትቶ ሞተም። ብዙ ገንዘብም ወርቅና ብር፣ ወንዶችና ሴቶች አገልጋዮች፣ እጅግ ብዙ ሀብት ትቶላቸው ነበር። ዳግመኛም ፈረሶችን፣ በቅሎችን፣ ብዙ ከብቶችን፣ ስፍር ቁጥር የሌላቸውን በጎችን ትቶላቸው ነበር። በፍልስጤም ሀገር ሁሉ የሚተካከላቸው አልነበረም።
የአገራቸው ሰዎች ለእነርሱ ስለሚያደርጉላቸው በጎ ሥራ ይወዷቸው ነበርና። ከዚህ በኋላ በቅዱስ ጊዮርጊስ አባት ፈንታ በፍልስጤም አውራጃ ሌላ አገረ ገዢ ሾመላቸው። እሱም ፈጣሪውን እጅግ የሚወድ ነበር። የዚህ ጻድቅ ክብሩ የወገኖቹም ክብር የታወቀ ነበር። ዕድሜው 5 ዓመት ከሆናት ከአንዲት ሴት ልጅ በቀር ወንድ ልጅ የለውም ነበር። ለክብሩ እንደሚገባው በታላቅ ማዕረግ ወደ አገሩ በገባ ጊዜ ሕፃኑን ቅዱስ ጊዮርጊስን የ10 ዓመት ዕድሜ ልጅ ሳለ ልኮ አስመጣው። ብዙ ሰዓት አቅፎ ይስመው ጀመር። ልጁ ግን አባቱ ስለ ሞተ ያለቅስ ነበር። ከዚህ በኋላም ከእሱ ጋር ላሉት ሰራዊት አለቃ ይሆን ዘንድ የወታደርነት ማዕረግ ሰጥቶ ልጁ ሊያደርገው እንድትሰጠው እናቱን ለመናት። እናቱ ልጁን ብላ ሰጠችው። ክብሩን የወገኖቹን ማዕረግ ጽፎ መጥቶ ወታደሮችን ጨምሮ ወደ ንጉሥ ላከው። ንጉሡም መልእክቱን ባነበበ ጊዜ በኃያሉ በቅዱስ ጊዮርጊስ ደስ አለው። የወታደርነት ማዕረግ ሰጥቶ በ5,000 ወታደሮች ላይ የበላይ መኮንን አደረገው። አባቱ ከተወለት ከርስት ከጉልት ግብርና ገጸ በረከት ሌላ 400 ወቄት ብር ደሞዝ እንዲያገኝ ጻፈለት። ለነገሥታት በሚገባ ክብር ወደ አገሩ መለሰው። ወደ አገሩም በገባ ጊዜ አገረ ገዢውና የአገሩ ሰዎች ወጥተው ተቀበሉት። ወደ ትልቁ የክብር አዳራሽም አገቡት። በማግስቱ ለአገሩ ሰዎች በሙሉ ለድሆች፣ ለባለጸጎች፣ ለሴቶች፣ ለወንዶች፣ ለታናሹ፣ ለታላቁም በአንድነት ታላቅ የደስታ በዓል አደረገች። ባላቸው ለሞተባቸው ሴቶች፣ እናትና አባታቸው ለሞቱባቸው ልጆች ብዙ ገንዘብ መጸወተች። ከዚህ በኋላ መስፍኑን ከነሰራዊቱ ጠርታ 3 ቀን ታላቅ ምሳ አደረገች። መስፍኑ ቅዱስ ጊዮርጊስ ልጄ የገንዘቤ ሁሉ ወራሽ ነው ሲል ጻፈም። የመስፍኑንም ልጅ ሚስት ትሆነው ዘንድ አጩለት። በቤቱ ሁሉ ባለሙሉ ሥልጣን አደረገው። በመንግሥቱ ሥራ ሁሉ መስፍኑን ይረዳው ነበር። በሥራም እየረዳው 10 ዓመት ተቀመጠም። ቅዱስ ጊዮርጊስም 20 ዓመት በሆነው ጊዜ የቅዱሳት መጻሕፍትን ትምህርት ሌላውንም ጥበብ ፈጸመም። ደግሞ ፈረስ ግልቢያን፣ ቀስት መወርወርን፣ አውሬ ማደንን ተማረም። በሥራ ሁሉ ብርቱ ሰው ጀግና ወታደርም ሆነም። በጦር ሜዳም መሪ ሆነም። በወታደር መካከልም በሀገርም በጀግንነቱና በተወዳጅነቱ የሚወዳደረው ማንም አልነበረም። የእግዚአብሔር ጸጋ አድሮበት ነበርና ከብርታቱና ከጀግንነቱ የተነሳ ያየ ሁሉ እስኪያደንቀው ድረስ ዘወትር በግርማ ላይ ግርማ፣ በኃይል ላይ ኃይል ይጨምርለት ነበር። ወደ ሰልፍም በወጣ ጊዜ ሊዋጉት የመጡት ያዩትም ሁሉ ይፈሩት ነበር። እርሱም በጠላቶቹ መካከል ፈረስ እየኮለኮለ የተመዘዘ ሰይፉን በእጁ ጨብጦ በቁጣ እኔ ኃያሉ ጊዮርጊስ ነኝ መጣሁላችሁ እያለ ያለ ድንጋጤ ወደ ሰፈራቸው ይገባ ነበር። ድምፁን ሲሰሙት ከድንጋጤና ከፍርሃት ብዛት የበዳ ጸብታቸውን የጦር መሳሪያቸውን ከእጃቸው ይጥሉ ነበር። እንዲህ አድርጎ ዘወትር ያጠፋቸው ነበር፣ ይማርካቸውም ነበር። በሥራ ሁሉ እግዚአብሔር ይረዳው ነበርና። ቅዱስ ጊዮርጊስ 20 ዓመት ከሆነው በኋላ ከታጨችው ከመስፍኑ ልጅ ጋር ጋብቻውን ይፈጽም ዘንድ መስፍኑ አሰበም። ነገር ግን ንጹሕ ድንግል ሰማያዊ ሙሽራ ያደርገው ዘንድ ክርስቶስ ከሁሉ ነገር እንዲጠብቀው አላወቀም ነበር። መስፍኑም በዚህ ሐሳብ ላይ ሳለ በእግዚአብሔር ፍቃድ አረፈም። ገንዘቡንም ሁሉ ለብፁዕ ቅዱስ ጊዮርጊስ ተወም። ከዚህ በኋላ ቅዱስ ጊዮርጊስ ቤሩት ወደምትባል ሀገር ሄደም። በዚችም አገር ትልቅ መኮንን ነበር። ሀገሪቱም በኢያሪኮ ዳር የተቆረቆረች ናት። በሮም አንጻር የተሠራ ቅጽር ነበራት። ግንቧም እንደ ሊባኖስ ግንብ ነበር። በሮቿም በባሕር በኩል ነበሩ። ቅጽሯ ብርቱ ነበርና በየብስም ሆነ በመርከብ ለመጣ ጠላት አይደፈርም ነበር። የቤሩት አገር ሰዎች ግን አረመኔዎች ነበሩም። ፈጠራቸው እግዚአብሔርን አያውቁም ነበር። ስሙ ደራጎን የሚባል መንፈሰ ሰይጣን ያደረበት አንድ ዘንዶ ያመልኩ ነበር። ያም ዘንዶ እንደ አሞራ ክንፍ፣ እንደ ውሻ ያለ ጆሮ፣ እንደ ፍየል ያለ ጢም፣ እንደ አንበሳ ያለ እግርና ጥፍር፣ እንደ ዘንዶ ያለ ጅራት፣ እንደ አዞ ያለ ጥርስ ነበረው። አንገቱም የሰጎን አይነት ነበር። ያም ዘንዶ ወደ ባህር በወረደ ጊዜ አንበሪም ቢሆን አሳም ቢሆን በባሕር ውስጥ የሚንቀሳቀስ ማንኛውም ነገር ቢሆን አስቀድሞ የሚበላውን ይመለከታል። ባያቸውም ጊዜ ይተነፍስባቸዋል። መርዙ በትንፋሻቸው ውስጥ ነውና በነካቸው ጊዜ ይሞቱ ነበር። ከዚህም በኋላ ይበላቸው ነበር። ከባሕር በወጣ ጊዜ ለዓይን እስኪርቅ ድረስ ወደ አየር ይወጣ ነበር። ንስርም ቢሆን ሌሎችንም አዕዋፍንም ቢሆን ባየ ጊዜ አስቀድመን እንደተናገርን እስትንፋሱን ይተነፍስባቸዋል። ዳግመኛም ወደ ምድር ወርዶ አናብስትን፣ አራዊትን፣ እንስሳትን ሲያይ የሚያመልጠው የለም ነበር። ሰውም ቢሆን አንድ ከሆነ አይተወውም። ነገር ግን ብዙ ሰዎች ሲሆኑ ግን አይቻለውም ነበር፣ እንዳይገሉት ይፈራ ነበርና። የያዘውን ግን በላዩ ላይ ተቀምጦ ይበላው ነበር። በዓይኑ ካየ በኋላ ከጉድጓድ ወይም ከዋሻ ቢገቡ፣ ወደ ተራራ ወደ ኮረብታም ቢወጡ የሚያመልጠው የለም። የዚያ ዘንዶ ፍጥረቱ እንደዚህ ነበር። የቤሩት ሰዎችም ደራጎን ለተባለው ለዚያ ዘንዶ እያንዳንዱ ዘወትር እየተፈራረቁ ሴቶች ልጆቻቸውን ይሰጡት ነበር። እንዲህ እየሰጡት ብዙ ቀን ኖሩም። ከብዙ ዘመንም በኋላ የአገሪቱ ሴቶች ልጆች ባለቁ ጊዜ የአገሪቱ ሰዎች ገዢያቸውን ጌታችን ሆይ፣ እኛስ ለአምላካችን ለደራጎን ምግብ አድርገን እየሰጠን ልጆቻችን አለቁም። አሁንም እኛስ እርሱ ወደማያገኘን አገር እንሄዳለን አሉት። አገረ ገዡም እኔን ልተውኝ ነውን? አገሬንም ምድረ በዳ ልታደርጓት ነውን? እንግዲህ እንዲህስ አታድርጉ። እነሱም አገረ ገዡ ሴቶች ልጆቻችን አልቀዋል፣ እንግዲህ ለደራጎን ምን እንሰጣለን? ሚስቶቻችንን እንዳንሰጥ አለ እነርሱ መኖር አንችልም አሉት። አገረ ገዡም አትፍሩ፣ አትሰደዱ፣ በፈቃዴ ልጄን እሰጣለሁ አላቸው። ሰዎቹም አገረ ገዡን መልካም ብልሃት አሉት። ጊዜውም ሲደርስ የአገረ ገዡን ልጅ ለዚያ ዘንዶ ሰጧት። ከሀገርም አውጥተው እንደተለመደው ምግብ ልትሆነው ጫካ ውስጥ አኖሯት። ዘንዶውን ግን አላገኙትም። ከአራዊት ወገን የሚበላውን ለማደን ወደ ዱር ሄዶ ነበርና። የአገረ ገዢውንም ልጅ ትተዋት ወደ ቤታቸው ሄዱ። የቤሩት ሰዎች ልማዳቸው እንዲህ ነበር፣ አስቀምጠው ትተውለት ይሄዱ ነበርና። የተመሰገነው ቅዱስ ጊዮርጊስ ወደ ቤሩት አገር በደረሰ ጊዜም በጫካዎች ሁሉ ሲዘዋወር የአገረ ገዢውን ልጅ ብቻዋን ተቀምጣ አገኛት። ከዚህ ምን ትጠብቂያለሽ አላት። ያች ልጅም ቅዱስ ጊዮርጊስን ጌታዬ ሆይ ለአምላካችን ለደራጎን እንዲበላኝ ሰጥተውኛል አለችው። የአምላክሽ የደራጎን ግብሩ ምንድን ነው አላት። የሆነውን ሁሉ ነገረችው። ኃያሉ ቅዱስ ጊዮርጊስም አሁን የታለ አላት። የሚበላውን አውሬ ሊፈልግ ሄዷል። እንግዲህ ሊበላኝ ይመጣል፣ አንተም እንዳይበላ ከዚህ ሂድ አለችው። ኃያሉ ቅዱስ ጊዮርጊስም ሰይጣን ያደረበትን ይህን ከይሲ አልፈራውም አላት። እኔ ስመለከትህ ጽም ያላወጣ ሕፃን ነህ። ከአምላካችን ከደራጎን አፍ ልጆቻቸውን ማዳን ከተሳናቸው ከቤሩት ሰዎች አንተ ትበልጣለህን አለችው። ኃያሉ ቅዱስ ጊዮርጊስም ከአማልክት ሁሉ የሚበልጠው ሰማይንና ምድርን የፈጠረው አምላኬ አለም፣ ከዚህ ከተረገመ አውሬ እሱ ያድነኛል አላት። ከልጅቱ ጋር ይህን ሲነጋገሩ ያ ዘንዶ በእግሩ እየሰረገ መጣም። ኃያሉ ቅዱስ ጊዮርጊስንም ባየው ጊዜ አንገቱን መዘዘም፣ ምላሱንም አውለበለበም። በእርሱ ላይ ሊወረወር ትንፋሹንም ሊተነፍስ ወደደም። በእግዚአብሔር ፈቃድ የመጣ መንፈስ ቅዱስ ያደረበት ንዑድ ክቡር ጊዮርጊስ ግን ከዘንዶ ቁጣ የተነሳ አልደነገጠም። በሥላሴ ስም በመስቀል ምልክት አማተበ እንጂ። ያን ጊዜ ኃይሉ ደከመ፣ መርዙም ጠፋ። ኃያሉ ቅዱስ ጊዮርጊስ ከአምባ ላይ ፈረሱ ወረደም። ዝናሩን ፈቶ የደራጎንን አንገቱን አስሮ ጎትች ብሎ ለልጅቱ ሰጣት። እርሱ በፈረሱ ላይ ተቀምጦ ልጅቱም ዘንዶን እየጎተተች ወደ ቤሩት አገር ገቡ። የአገሩ ሰዎችም ባዩት ጊዜ ፈሩም ደነገጡም። የአገሩንም በር ዘጉ። ወደ ግንብም ላይ የወጡ አሉ፣ ወደ ሰገነትም ይወጡ አሉ። ቅዱስ ጊዮርጊስንም ደራጎንን ያመጣህብን ምን አደረግን? በፊትም ልጆቻችንን ጨርሷል፣ እርሱ አምላካችን ነውና አሉት። ኃያሉ ሰማዕትም ከኢየሱስ ክርስቶስ በቀር ሌላ አምላክ የለም፣ አሁንም ራሱን ማዳን የማይቻለውን ይህን ሰይጣን ዘንዶ ተዉና በክርስቶስ እመኑ አላቸው። አምላካችንንም አንተውም አሉት። ካልተዋችሁትስ እንዲጨርሳችሁ እኔ ወደ እናንተ ሰደዋለሁ አላቸው። በፈጣሪህ እንድናምን ዘንዶን ልትገለው ትችላለህን አሉት። አዎን በጌታዬ በኢየሱስ ክርስቶስ ኃይል እችላለሁ አላቸው። ይህንም ብለው ከሀገሪቱ ውጭ አንድ ምዕራፍ ያህል ሄዱ። የሚያደርገውንም ያዩ ዘንድ ሕዝቡ ተከተሉት።
ቅዱስ ጊዮርጊስም ከፈረሱ ወርዶ ዝናሩንም ከዘንዶ አንገት ፈቶ ታጠቀና እንደገና ከፈረሱ ላይ ተቀምጦ ዘንዶውን በጦር ወጋው። ዘንዶውም ሞተ። የቤሩት ሰዎችም ሁሉ ኢየሱስ ክርስቶስ በባሪያው በኃያሉ በቅዱስ ጊዮርጊስ እጅ ያደረገውን ታምራት ባዩ ጊዜ አመኑ። ያን ጊዜም አንድ ካህን አምጥቶ በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው፣ ሃይማኖትንም አስተማራቸው። ጊዮርጊስ ግን ወደ አገሩ ገባም። እነሱም በስሙ ሁለት ቤተ ክርስቲያን፣ አንዱን በቤሩት ከተማ መካከል፣ አንዱንም ደራጎንን በገደለበት ቦታ ላይ ሰሩለት። እስከ ዛሬም አለም። የኃያሉ የቅዱስ ጊዮርጊስ ልመናውና በረከቱ ከሕዝበ ክርስቲያኑ ጋር ለዘላለሙ ይኑር አሜን።